ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት በዛሬው ልዩ ዝግጅታችን በአርሰናል ዙሪያ ይሆናል። አርሰናል በፕሪሚየር ሊጉ ሁለተኛን ስፍራ ይዞ በ2 ነጥብ ከማንቸስተር ሲቲ አንሶ አመቱን የጨረሰ ሲሆን አርሰናል በታሪኩ ትልቅ የሆነውንም ውጤት ያስመዘገበበት season ነው። ይህ season አርሰናል 28 game ኦችን በማሸነፍ ታሪክ ሰርቷል። የአርቴታው አርሰናል በዘንድሮ ውድድር ያሳየው ብቃት በጣም ልዩ የነበረ ቢሆንም አድማጮቻችን፣ ያው ከሲቲ አፍ ዋንጫውን መመንተፍ አልቻለም። የስፖርት ዳይሬክተሩ ኤዱ በአንድ አጋጣሚ ተጠይቆ እንደተናገረው ከሆነ ሁላችንም የምንችለውን በዚህ season አድርገናል። እንዳለመታደል ሆኖ ዋንጫውን ማሸነፍ አልቻልንም። ኤዱ አያይዞም የአርቴታን ስራ በጣም በጣም ያደነቀና ያጎላ ሲሆን በሚቀጥለው አመትም ተጠናክሮ አርሰናል የተሻለ ስራን እንደሚሰሩ ኤዱ ገልጿል። በዚህ season አርሰናል ነጥብ ከጣለባቸው 10 ጨዋታዎች መካከል የመጀመሪያው አርሰናል ፉላምን ያስተናገደበት ጨዋታ ሲሆን በዚህ ጨዋታ አርሰናል 2-2 ነው ከፉልሃም የተለያየው። በመጀመሪያው አጋማሽ ቡካዮ ሳካ በፈጸመው ስህተት ፉላም አስቀድሞ ቢያገባም አርሰናል 2-1 መምራት ችሎ ነበረ። አርሰናል ፉላሞች ግን በ10 ተጫዋች እየተጫወቱ በ87ኛው ደቂቃ እኩል የሚያደርጋቸውን ጎል አስቆጥረዋል። ከዛ በኋላ international break መጣ። ሁለተኛው ጨዋታ አርሰናል ነጥብ የጣለበት አርሰናል ከቶተንሃም 2-2 የተለያየበት ጨዋታ ሲሆን አርሰናል በዚህ ጨዋታ ሮሜሮ በራሱ ላይ ባስቆጠራት ጎል መሪነቱን ቢጨብጥም ሰን፣ የቶተናሙ አጥቂ ሰን ከረፍት በፊት አቻ የምታደርገውን ጎል አግኝተዋል። ከዚህ በኋላ ዴክላን ራይስ በጉዳት ምክንያት በመውጣቱና እንዲሁም አርሰናል ከረፍት መልስ በ54ኛው ደቂቃ መሪ የምታደርገውን ጎል አስቆጥሮ እየመራ ቢቆይም በስተመጨረሻ ግን ጆርጂኒዮ በሰራው ስህተት ምክንያት ቶተናም አቻ የሚያደርገውን ጎል አስቆጥሮ ጨዋታው 2-2 ተለያይቷል። ሶስተኛው አርሰናል ነጥብ የጣለበት ጨዋታ አርሰናል ከቼልሲ 2-2 የተለያየበት በስታምፎርድ ብሪጅ የተካሄደው ጨዋታ ነው። ቼልሲ በዚህ ጨዋታ ላይ 2-0 አስቀድመው መምራት ቢችልም በፓልመር ሳሊባ ላይ በተሰራው ጥፋት ፓልመር ፔናልቲውን መቀየር በመቻሉና እንዲሁም ሚሃይሎ ሙድሪች ባስቆጠረው ሁለተኛ ጎል ቶተናም፣ ይቅርታ፣ ቼልሲ 2-0 መምራት ችሎ ነበረ። ከእረፍት መልስ ግን ዴክላን ራይስ ባስቆጠረው የረጅም ኳስና እንዲሁም ትሮሳድ፣ ሊዮ ትሮሳድ በ84ኛው ደቂቃ ባስገኘው ሁለተኛ ጎል አርሰናል አቻ ለአቻ 2 አቻ ተለያይቷል ከቼልሲ። በአራተኛ አርሰናል ነጥብ የጣለበት ጨዋታ ወደ ኒውካስል ተጉዞ 1-0 የተሸነፈበት ጨዋታ ሲሆን በዚህ ጨዋታ ኤዲ ንኬቲያ እና ቡካዮ ሳካ ጥሩ የሚባልን ጊዜ ጨዋታ አላሳለፉም። በዚህ ጨዋታ ብሩኖ ጊማሬሽ በቀይ ካርድ መውጣት ነበረበት። እንዲሁም ኳሱ የተቆጠረው ግብ ሆኖ የተመዘገበው ጎል ኳስ ከሜዳ ውጪ ነው በሚል እስካሁን የሚያጨቃጭቅ ኳስ ሲሆን VAR ግን በሚገርም ሁኔታ ይህንን ውሳኔ ጎል በማለት ለኒውካስል ሰጥቶ በዚህ ምክንያት አርሰናል ወደ ኒውካስል ተጉዞ 1-0 ተሸንፎ ተመልሷል። በአምስተኛ ደረጃ አርሰናል ነጥብ የጣለበት ወደ አስቶን ቪላ ተጉዞ 1-0 ተሸንፎ የተመለሰበት ጨዋታ ነው።
በዚህ ጨዋታ መጌን የአስቶን ቪላው አምበል በሰባተኛው ደቂቃ ባስቆጠራት ጎል አስቶን ቪላዎች መምራት የቻሉ ቢሆንም አርሰናል ግን በስተመጨረሻ በካይ ሃቨርትስ ጎል አቻ የምታደርገውን ጎል ቢያስቆጥርም በእጅ ተነክቷል በማለት ዳኛው ጎሉን ሽሮታል። በዚህ ጨዋታ የአርሰናል ተጫዋቾች እነ ጋብሪኤል ኢየሱስ እና ማርቲኔሊ ጥሩ ጨዋታን አላሳለፉም። በዚህ ምክንያት አርሰናል 1-0 ተሸንፎ ከአስቶን ቪላ ተመልሷል። በስድስተኛ ደረጃ አርሰናል ወደ አንፊልድ ሮድ ተጉዞ 1 ነጥብ ይዞ የተመለሰበት ጨዋታ ነው። በዚህ ጨዋታ ጋብሪኤል በአራተኛው ደቂቃ ቢያስቆጥርም መሪ የምታደርጋቸውን ኳስ ሞሐመድ ሳላህ ከሊቨርፑል ደግሞ በ29ኛው ደቂቃ አቻ የምታደርጋቸውን ጎል በማስቆጠር አርሰናል የቀሪውን የጨዋታ ክፍለ ጊዜ በመከላከል ጨዋታውን 1-1 አጠናቀው ወደ ኤሚሬትስ ተመልሷል። በሰባተኛ ደረጃ አርሰናል ነጥብ የጣለበት ወደ ዌስትሃምን የጋበዘበት፣ ወደ ኤሚሬትስ የጋበዘበት ጨዋታ ሲሆን አርሰናሎች በዚህ ጨዋታ 2-0 ተሸንፈዋል። በዚህ ጨዋታ የአርሰናል አጥቂ ክፍል ተዳክሞ የታየበት ሲሆን ዌስትሃሞች ባስቆጠሯቸው ሁለት ጎሎች ከአርሰናል 3 ነጥብ ወስደው ተመልሰዋል። በስምንተኛ ደረጃ አርሰናል ነጥብ የጣለበት ወደ ፉልሃም ተጉዞ 2-1 የተሸነፈበት ጨዋታ ሲሆን አርሰናል አስቀድሞ በቡካዮ ሳካ በአምስተኛው ደቂቃ ጎል ያገባ ቢሆንም ከዛ በኋላ ግን በመዳከሙና ፉልሃሞችም ሁለት ጎል አስቆጥረው 2-1 በ2-1 በሆነ ውጤት አሸናፊ የሚያደርጋቸውን ውጤት የተቆናጠጡ ሲሆን ፉልሃሞች በዘንድሮው ውድድር 5 ነጥብ ከአርሰናል የወሰዱ ሲሆን ይህ ጨዋታ ለኤዲ ንኬቲያ የመጨረሻው የፕሪሚየር ሊግ ለአርሰናል የተሰለፈበት ጨዋታ ሆኖ ተመዝግቧል። በዘጠነኛ ደረጃ አርሰናል ነጥብ የጣለበት ጨዋታ አርሰናል ወደ ማንቸስተር ሲቲ ተጉዞ 0-0 የተለያየበት ጨዋታ ሲሆን ብዙዎች እንደሚስማሙት አርሰናል እኩል ለመውጣት ወደ ሲቲ ተጉዞ የፈለገውን አግኝቶ የተመለሰበት ጨዋታ ነው ብለው አርሰናልን ያደንቃሉ። ይህ ጨዋታ 0-0 ከመጠናቀቁም በተጨማሪ ዊሊያም ሳሊባ በዚህም ጨዋታ ኮከብ ሆኖ ተመርጧል። 10ኛውና አርሰናል በእውነት ዋንጫውን አጥቶበታል ተብሎ የሚታሰበው ግጥሚያ፣ አርሰናል ነጥብ የጣለበት ግጥሚያ አርሰናል በኤሜሬትስ በአስቶን ቪላ 2-0 የተረታበት ጨዋታ ነው። ይሄ ጨዋታ አርሰናል ከባየር ሙኒክ ጋር በሚያደርገው የሻምፒየንስ ሊግ ደርሶ መልስ መሀል ላይ የተደረገ ጨዋታ ሲሆን አርሰናል 2-0 ተሸንፏል። በዚህ ጨዋታ ብዙዎች እንደሚስማሙት ከሆነ አርሰናል ሚካኤል አርቴታ ካይ ሃቫርትስን ወደ መሀል መመለሱ፣ ምናልባትም ቶማስ ፓርቴን በዚህ ጨዋታ አለማሰለፉ መሀል ላይ አርሰናልን ለሽንፈት ዳርጎታል ብለው ይስማማሉ። ሆነም ቀረም አርሰናል በዚህ ጨዋታ 2-0 ተሸንፎ ለማንቸስተር ሲቲ አሸናፊነቱን ወይም መሪነቱን አሳልፎ ሰጥቷል። አርሰናል በእውነት ጥሩ የፕሪሚየር ሊግ season ነው ያሳለፈው። አድማጮቻችን፣ እናንተስ አርሰናል ምን አይነት ልዩ memory በዚህ season አሳልፋችኋል? እስቲ በ comment section የአርሰናል ደጋፊዎች የተሰማችሁን ስሜት ትገልጹ ዘንድ እንጠይቃለን። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ share፣ subscribe ታደርጉ ዘንድ እንጠይቃለን። መልካም ጊዜ።